አፈወርቅ ነኝ። በሐረሪ ክልል ቅንጅታዊ አሰራርን በማሳደግ ውዝፍ ግብርን አሟጦ ለመሰብሰብ የተሰሩ ስራዎች በተጠናቀቀው በጀት ዓመት የተሻለ ገቢ እንዲሰበሰብ ማስቻሉን የክልሉ ገቢዎች ቢሮ ገለጸ። በክልሉ የሚገኙ ከፍተኛ ግብር ከፋዮችም ግብራቸውን በታማኝነት በመክፈል ለሀገር እድገት የበኩላቸውን እየተወጡ መሆኑን ገልጸዋል። ቴዎድሮስ ታደሰ።
በሐረሪ ክልል በተጠናቀቀው የበጀት ዓመት ከ1.1 ቢሊዮን ብር በላይ ገቢ መሰብሰቡን የሐረሪ ክልል ገቢዎች ቢሮ አስታወቀ። የሐረሪ ክልል ገቢዎች ቢሮ ኃላፊ አቶ በቀለ ተመስገን እንደተናገሩት የሕዝብን ተጠቃሚነት ለማረጋገጥ የሚታቀዱ ፕሮጀክቶች እውን እንዲሆኑ በተለይም ገቢን በአግባቡ መሰብሰብ ወሳኝ ስለመሆኑ አንስተዋል። በመሆኑም በተጠናቀቀው በጀት ዓመት በቀጥታ ታክስ፣ ቀጥታ ካልሆነ ታክስ፣ ታክስ ነክ ካልሆነ ገቢና ከማዘጋጃ ቤታዊ ገቢ በአጠቃላይ 1 ቢሊዮን 64 ሚሊዮን ብር ለመሰብሰብ ታቅዶ ከ1 ቢሊዮን 130 ሚሊዮን ብር በላይ በመሰብሰብ ከእቅድ በላይ ማሳካት መቻሉን ተናግረዋል።
በአጠቃላይ ከ state revenue እና municipality ን አንድ ላይ ደምረን በዚህ አመት እንሰበስባለን ብለን ያቀድነው ወደ 1 ቢሊዮን 64 ሚሊዮን ብር እንሰበስባለን ብለን ነው በእቅድ የያዝነው። ነገር ግን አሁን እየሰበሰብነው ወደ 1.13 ቢሊዮን ብር መሰብሰብ ችለናል። ይህንን በ percent ስናሰላው ከእቅድ በላይ ከ100% በላይ ነው። ወደ 106.17% ማሳካት ችለናል።
የዘንድሮ ገቢ ከ2013 በጀት ዓመት አንጻርም ሲታይ የ39% ብልጫ እንዳለው ጠቁመዋል። ኢኮኖሚው በኮቪድ-19 ወረርሽኝ፣ በውጭ ምንዛሬ እጥረት፣ በህገ ወጥ ኮንትሮባንድ ንግድና በሰሜኑ ጦርነት ተጽዕኖ ስር ሆኖ ቢሆንም እቅዱን ማሳካት እንደተቻለ የገለጹት ኃላፊው ቅንጅታዊ አሰራርን በማሻሻል ውዝፍ ግብርን አሟጦ መሰብሰብ መቻሉ የክልሉን ገቢ እንዳሳደገው ገልጸዋል።
እስካሁን ድረስ የተወዘፉ በነጋዴ ማህበረሰብ ላይ ከፍተኛ ውዝፍ ነው የነበረው። ይሄ ውዝፍ ለተቋሙም ጉዳት ነው፣ ለደንበኞችም ጉዳት ነው። ማለት ሲወዘፍ ወለዱ እንደገና ደግሞ ቅጣቱም አንድ ላይ ሲደመር መጨረሻ ላይ ሂዶ ሂዶ በቆይታ ጊዜ ውስጥ መክፈል የማይችሉበት ደረጃ ላይ ስለሚደርስ ይሄንን አሟጠን exhaustively መስራት አለብን ብለን already የነበሩትን ውዝፎች ያጠናቀቅንበትና እዚህ አካባቢ ላይ በጣም ከፍተኛ ገቢም ያገኘንበት መሆኑን ነው። ሌላው ያው cash register አካባቢም የተሻለ ስራዎች ነበሩ።
በዘንድሮ በጀት ዓመት በክልሉ ከፍተኛ ግብር ከፋይ የሆኑ ነጋዴዎችና ባለሀብቶችም የሚጠበቅባቸውን ግብር በወቅቱ በመክፈል ታማኝ ግብር ከፋይ መሆናቸውን እያረጋገጡ እንደሚገኙ ገልጸዋል።
ወደ 697,431 ብር ገደማ ነው የከፈልነው። የቫት ሂሳብ ግን ገቢ ወደ 1,347,291 ነው። አሁን በቅርብ ቀናት ውስጥ የከፈልነው ነው።
የከፈልነው ወደ 24 ሚሊዮን 488 ሺህ አካባቢ ቫት ሰብስበናል። ግብር ወደ 6 ሚሊዮን 900 ሺህ አካባቢ ከፍለናል። ለመንግስት የምናደርገው contribution፣ መንግስት አሁን እያደረገ ያለው ከሀገር ጋር ብዙ ሀገሪቷ ያለችበት ኢኮኖሚ ይታወቃልና ይሄንን በተቻለ መጠን የአቅማችንን እናግዛለን ብለን እናምናለን።
በተለይ የክልሉ ገቢዎች ቢሮ የአገልግሎት አሰጣጡን ከጊዜ ወደ ጊዜ እያሻሻለ እንደሆነ የገለጹት ግብር ከፋዮቹ ከቦታ ጥበት ጋር በተያያዘ የሚስተዋሉ ችግሮችን ሊቀርፍ ይገባል ሲሉ አስተያየታቸውንም ሰጥተዋል።
አዎ፣ ትንሽ የሰው መብዛት ምናምን ነገር ይታያል። ያው ምናልባት ቢሮ የሚያስተካክለው ነገር ሊኖር ይችላል። ትንሽ ሰው ይበዛል ወይ ወቅቱ ይሁን ምን ይሁን አናቅም፣ ግን ሰው ይበዛል። እሱን እንዴት control እንደሚያደርጉ፣ እንዴት manage እንደሚያደርጉ ትንሽ ቢያዩ ትላለሁኝ።
እዚህ ያለው አገልግሎት ያው ጥሩ ነው፣ ግን ያው ብዛት ስላለው፣ ሰው ብዛት ስላለው ይሄ በሁለት ደረጃ ቢሆን፣ ሁለት ቢያደርጉት፣ በሁለት ቦታ ላይ ቢሆን የበለጠ ውጤት ይኖረዋል። ቦታውን እንደዛና የሰው ኃይል መጨመር ያስፈልጋል ማለት ነው።
የ2015 በጀት ዓመት የደረጃ ሐመር ውሃ ለ እንዲሁም ሀሌታ ውሃ የግብር ከፋዮች በተያዘላቸው የጊዜ ገደብ የሚጠበቅባቸውን ግብር በአግባቡ እንዲከፍሉም ቢሮው አሳስቧል።
ኦሮሚያ ባንክ የ2022 አውሮፓ Society for Quality Research ተሸላሚ መሆኑ የኢትዮጵያን የፋይናንስ ዘርፍ ለዓለም ከማስተዋወቅ ባሻገር ለሀገር ኩራት መሆኑን የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ገለጹ። ባንኩ እንዲሸለም አስተዋጽኦ ላበረከቱ አካላት ዋና ስራ አስፈጻሚው ምስጋና አቅርበዋል። ሂሩት አልታሰብ።
በዓለም ላይ የሚገኙና በአገልግሎት አሰጣጥ ጥራታቸውና ቅልጥፍናቸው ለተመረጡ ኩባንያዎች የሚሰጠው አውሮፓ Society for Quality Research ሽልማት በ2022 ከኢትዮጵያ በባንክ ዘርፍ ለመጀመሪያ ጊዜ የኦሮሚያ ባንክ ተሸላሚ ሆኗል። ባንኩ እየሰጠ ባለው የአገልግሎት ጥራት ተሸላሚ መሆን መቻሉን የኦሮሚያ ባንክ ዋና ስራ አስፈጻሚ ተፈሪ መኮንን ይገልጻሉ።
ዓለም ላይ ከኛ ጋር የሚሰሩ አጋር ባንኮች አሉ። Correspondent ባንኮች የምንላቸው ከሲቲ ባንክ ጀምሮ እስከ ኮሜርዝ ባንክ ያሉ ኢትዮጵያ ውስጥ ያለን ጥቂት ባንኮች ነን ከነዚህ ባንኮች ጋር የመስራት እድል ያገኘነው። በአንድ በኩል እነዚህ አጋር ባንኮች ናቸው ድምፅ የሰጡን፣ በሌላ በኩል ደግሞ ንግዳቸውን ከኢትዮጵያ ነጋዴዎች ጋር ያደረጉ አቅራቢዎች አሉ። ምርትና አገልግሎታቸውን ወደ ኢትዮጵያ ኤክስፖርት የሚያደርጉ ማለት ነው። የነዚህ አገልግሎቶች እመርታ ነው እንግዲህ የዓመቱ ምርጥ አገልግሎት ተሸላሚ እንድንሆን ያደረገን።
የኦሮሚያ ባንክ ተሸላሚ መሆን የኢትዮጵያን የፋይናንስ ዘርፍ የአገልግሎት ጥራት ለዓለም ከማስተዋወቅ ባለፈ ለሀገሪቱ ኩራት መሆኑንም ዋና ስራ አስፈጻሚው ተናግረዋል።
ኦሮሚያ ባንክ ራሱን ብቻ አይደለም የሚወክለው፣ ኢትዮጵያን ነው የሚወክለው። ኢትዮጵያን ብቻ አይደለም፣ የኢትዮጵያን ባንኮች ይወክላል እና የኢትዮጵያ ባንኮች ምን አይነት አገልግሎት የጥራት የአገልግሎት አሰጣጥ ጥራታቸው ምን አይነት እንደሆነ በዚህ መለካት ይቻላል። በጣም ደስ የሚለው ደግሞ ኢትዮጵያ ውስጥ ከምንታወቀው በላይ ዓለም ላይ በትልቁ መታወቃችን ለእኛ ከትልቁ ፈተና እንደጀመርን ነው የሚሰማኝ። እኔ የባንክ መታመን የሀገሪቱ የንግድ ስርዓት መታመን ስለሆነ እቺ ሀገር ከተቀረው ዓለም ጋር ስትናገድ ግዴታዋን በጊዜና በጥራት ትወጣለች ወይ ነው የዚህ ትርጉምና ለሀገርም ትልቅ credit ነው ብዬ ነው የምወስደው።
የባንክ ስራ በህብረት የሚከወን ነው ያሉት አቶ ተፈሪ የኦሮሚያ ባንክ ለዚህ ዓለም አቀፍ ሽልማት እንዲበቃ የሰሩ አካላትን ሁሉ አመስግነዋል።
ከቦርድ ጀምሮ የስራ አመራር ቦርዳችን፣ ባለአክሲዮኖቹ፣ ከሁሉ በላይ ደግሞ ደንበኞቻችን፣ መላ ሰራተኛው፣ ማኔጅመንቱ፣ ተቆጣጣሪ አካል ብሔራዊ ባንክ አለ። እነሱ ሕግ አክባሪ እንድንሆን በደንብ ባይቀርጹ ኖሮ እንዲህ አይነት ቃላችንን ጠባቂ ባልሆንን ነበረ። ትልቅ ምስጋና አላቸው። በዚህ አጋጣሚ የውጭ ጉዳይ ሚኒስቴር ኃላፊዎችን ስም መጥቀስ ባይኖርብኝም ላደረጉት እጅግ አድርገን እናመሰግናቸዋለን።
ባንኩ በሚከተለው የዲጂታል ትራንስፎርሜሽን መሰረት ደንበኞች ወደ ባንክ መሄድ ሳይጠበቅባቸው ክፍያን ለመፈጸም ሆነ ለመቀበል የሚያስችል omni channel የሚባል አገልግሎት ለመጀመር ከሁለት ተቋማት ጋር ስምምነት መፈጸሙም ተገልጿል።
በተያዘው የፈረንጆቹ ዓመት ብቻ ከ500 በላይ ባቡሮች ከቻይና የተለያዩ እቃዎችን ጭነው ወደ አውሮፓ መጓዛቸው ተገለጸ። ከቻይናዋ ሄፌይ ከተማ 20 ኮንቴነር የተለያዩ ምርቶችን የጫነ ባቡርም ወደ ሃንጋሪ ቡዳፔስት መጓዙም ተገልጿል። ጭነቱ የፀሐይ ኃይል የሚያመነጩ መሳሪያዎች ወይም solar panel ና ሌሎችም የተካተቱበት መሆኑ ታውቋል። ይህን አይነት ጭነት የያዘ ባቡር ከቻይና ወደ ሃንጋሪ ሲጓዝ ይህ የመጀመሪያው ነው ተብሏል። ባቡሩ ሃንጋሪ ቡዳፔስት ለመድረስ ከ16 እስከ 18 ቀናትን እንደሚወስድበት የተገለጸ ሲሆን ጉዞውም ከ10,000 ኪሎ ሜትር በላይ የሚሸፍን መሆኑም ተጠቁሟል። ይህ የመጀመሪያው ከቻይና ወደ አውሮፓ የተደረገ የባቡር ጉዞ አለመሆኑ የተገለጸ ሲሆን በፈረንጆቹ 2014 አንስቶ 2500 የባቡር ጉዞዎች ከቻይና ወደ 18 የአውሮፓ ሀገራት መደረጉን ዩሮኒውስ ዘግቧል። ለምሽት የያዝናቸው የቢዝነስ ዘገባዎቻችን ነበሩ። መልካም ምሽት ይሁንላችሁ።
Bill ወጥቶላቸው ከ800,000 በላይ ደንበኞች ክፍያ የማይፈጽሙ አሉ።
100% ለሁሉም bill ላይወጣ ይችላል በተለያየ ምክንያት።
ከዚህም ተቋም